የኢትዮጵያ ካቶሊካውያን ጳጳሳት በቫቲካን የሚገኘውን የኢትዮጵያ ጳጳሳዊ ኮሌጅ ጎበኙ። አድሊሚና የተሰኘው በየዓመቱ ከርዕሰ ሊቃነ ጳጳሳት ፍራንቺስኮስ ጋር ለሚካሄደው የጳጳሳት ጉባኤ ወደ ቅድስት መንበር ቫቲካን ያቀኑት የኢትዮጵያ ካቶሊክ ጳጳሳት በቫቲካን ቅጥር ግቢ ውስጥ የሚገኘውን የኢትዮጵያ ጳጳሳዊ ኮሌጅ ጎበኙ። ትላንት ሰኔ 18 ቀን 2016 ዓ.ም ወደ ኢትዮጵያ ኮሌጅ ያቀኑት ብፁዓን ጳጳሳት በስፍራው ሲገኙ ከኢትዮጵያና ከኤርትራ የተውጣጡ ካህናት አባቶች በያሬዳዊ ዝማሬ አቀባበል ያደረጉላቸው ሲሆን ቀጥለውም ወደ ኮሌጁ ቤተ ጸሎት በማምራት የምሽት ጸሎት አድርሰዋል። የካፑችን ፍራንቺስካውያን ታናናሽ ወንድሞች አባል የሆኑት የኢትዮጵያ ጳጳሳዊ ኮሌጅ አለቃ ክቡር አባ ኃይለ ሚካኤል ባራኪ የእንኳን ደህና መጣችሁ መልእክት አስተላልፈው በኮሌጁ የሚገኘውንና በአዲስ መልክ የተከፈተውን ንዋየ መዘክርና ቤተ መጻሕፍት ጎብኝተዋል። በመጨረሻም ጳጳሳቱ ካህናትን የምክርና የማበረታቻ ጊዜ ወስደዋል። የኢትዮጵያ ጳጳሳት ጉባኤ ፕሬዝዳንት ካርዲናል ብርሃነ ኢየሱስ በኮሌጁ ለከፍተኛ ትምህርት ከኢትዮጵያና ከኤርትራ የመጡትን ካህናት አባቶችን በጋራ በመጸለይና የአንድነት ምሳሌ መሆኑን በመግለጽ ለሀገር አንድነትና ሰላም መጸለይ እንደሚገባ አሳስበው መርሃ ግብሩን በጸሎት ዘግተዋል። ጉባኤው ሰኔ 15ና 16 የጸሎትና የጽሞና ጊዜ በማድረግ ሰኔ 17 ቀን 2016 ዓ.ም በይፋ የተጀመረ ሲሆን በቀጣይ 5 ቀናት በሚያደርገው ቆይታ 17 ከሚሆኑ በቅድስት መንበር የቤተ ክርስቲያን ጽሕፈት ቤቶች ጋር ውይይት እንደሚያደርግ ይጠበቃል። በቀጣይ ቀናትም በሮም የሚገኙት አራቱ ታላላቅ ባዚሊካዎች ማለትም በቅዱስ ዮሐንስ፣ በቅዱስ ጳውሎስ፣ በእመቤታችን ቅድስት ማርያምና በቅዱስ ጴጥሮስ የመስዋዕተ ቅዳሴና የጸሎት ጊዜ የሚኖራቸው ሲሆን በዚህም ወቅት ብፁዓን ጳጳሳት ስለ ሀገራችን፣ ስለ ቤተ ክርስቲያናችን፣ ስለ ሕዝባችን፣ ስለ ጳጳሳት፣ ስለ ካህናት፣ ስለ ደናግል፣ ስለ ምእምናንና ስለ መላው ዓለም ሰላም የሚጸልዩበት ወቅት እንደሆነ ተገልጿል። ዜናውን ያደረሱን ክቡር አባ እስራኤል ጎይቶም ናቸው ከቫቲካን።